ሰላም በመላው ዓለም የምትገኙ ውድ አድማጭ ተመልካቾቼ እንደምን ቆይታችኋል? እኔ በተለያዩ የኢትዮጵያ ክፍሎች እየዞርኩ የምሰራቸው ምርምሮች አሉ። እኒህ ምርምሮች ከታሪክ፣ ከሃይማኖትና ጥንታውያን መዛግብት ጋር በተያያዘ ነው። ላለፉት በርከት ያሉ ዓመታት ይህንን ጉዳይን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ባሉ የኢትዮጵያ ክፍሎች እየዞርኩኝ መረጃን በማሰባሰብና ሚስጥርን ለመፍታት በመሮጥ ላይ ይገኛሉ። በእነዚህ የህይወት ውጣ ውረዶች የማገኛቸውን እውነተኛ ታሪኮች ለእናንተ ይዤላችሁም እቀርባለሁ። የተሰወረ፣ የተሸሸገ፣ የተደበቀና በዘመናት ውስጥ ያረጁ ታሪኮቻችን ምናልባት ዛሬ ላይ ስንሰማቸው ሐሰትና የማይታመኑ ቢመስሉም እኒህ እውነታዎች ናቸው። ለዛሬ በፍለጋዬ ወቅት ያጋጠመኝን አንድ አስጨናቂና እጅግም አስፈሪ የሆነ ታምር የሚያስብል እውነተኛ ታሪኬን ቀጣይ ክፍል ይዤላችሁ መጥቻለሁ። ባለፈው በፍለጋዬ ወቅት ያጋጠመኝ እጅግ አስገራሚ የሆነው እንደ ሰው ሲያወራኝ የነበረው እስከዛሬ ማንነቱን እንኳን መለየት ስላልቻልኩት ፍጡር ነግሬያችኋለሁ። እርሱም ይዞብኝ የመጣ ሌላ ምስቅልቅል ያለ የህይወት አጋጣሚዎች ሁሉ አምጥቷል። ምናልባት እዚህ ቦታ የሚደረጉት እያንዳንዱ ሁነቶችና ክስተቶች ያለ ምክንያት አይደረጉምና ቀጣይ የምነግራችሁና የማስደምጣችሁ ታሪኬ ልብን የሚሰቅዝ፣ ለኔም በየዕለቱ እንኳን ብሰማው የማልሰለቸው እውነተኛ ታሪኬ ነው። እኒያ አረጋዊ መነኩሴ ከኋላዬ እንዲህ ብለው ጠሩኝ። ገብረ ስላሴ አሉኝ። በእርግጠኛ ገዳዮቻችን ይምጡልን እንላለን። ነገር ግን ይህ ዘመን ለቀሪዎች እግዚአብሔር ከእናንተ ጋር ይሁን። ሰላም ሆኖ ድጋሚ ከተመለስክ ዛቲ ኢቲ መካኔ፣ ያችነች ቦታዬ ብለው በያዟት እንጨት ወደ ለመለመች ተክል አመለከቱኝ። ይህች ነች ቦታዬ፣ እዛ ላይ ናት ቦታዬ ማለት ነው። ጥያቄ ለማቅረብ ፋታ ሳይሰጡኝ ወጡ። ዛቲ ኢቲ መካኔ፣ ያቺ ነች ቦታዬ ምን ማለት እንደፈለጉ ሳልረዳም እኔም ቀድሞ ሲያሳስበኝ ወደ ነበረው ጉዳይ ተመልሻለሁ። እየተዘዋወርኩ በዙሪያ ያሉ እጽዋቶችን ስመለከት ቆይቼም ከትልቁ ዋርካ ስር ካለው ባርጩሜ ቁጭ ብዬ አይኖችን በየአቅጣጫው ስልክ አንድ ትኩረቴን የሳበኝ ነገር ተመለከትኩኝ። ከአራት በአራት በሆነች የጭቃ ቤት የወጡ፣ በነጭ ወረቀት ላይ ቆመው የሚሞነጫጭሩ፣ ደንድን ያለ ተክለ ሰውነት፣ ጠይም ገጽታ ያላቸው መነኩሴ በግራ እጃቸው ወረቀት በቀኙ ደግሞ እስክሪብቶ እንደያዙ ቁልቁልም ወረዱ። አዲስ ነገር ፈላጊነቴ ከተቀመጥኩበት አርጩሜ እምር ብዬ በመነሳት ከእርምጃ በፈጠነ ከሩጫ ዝግ ባለ አጓጓዝ ደረስኩባቸው። ገርበብ ባለችው በራ ጮልቄም ስመለከት ከጫፍ እስከ ጫፏ የተዘረጋ ጥቁር ሰሌዳ ላይ በጂኦሜትሪ ስዕሎች ሞልቶም ተመለከቱ። ጠይሙ መነኩሴ ምን ሊሰሩ እንዳሰቡ ባልረዳው እንኳ በሳይንስ ዘንድ ብቁ የሆኑ ሰው እንደሆኑ ተረድቻለሁ። እንዳልኳችሁ ነው። በእነዚህ ቦታዎች የሚሰሩ ለአእምሮ ለመቀበል የሚያዳግቱ እጅግ ሚስጥራዊ እንቅስቃሴዎች ይደረጋሉ። በሳይንስ የበቁ የተመራመሩ እንዲሁም የዓለም ጫጫታዋንና ሁከታዋን ትተው ጥለው የተጓዙ ብዙዎቹን ታገኛላችሁ። ምክንያቱም በዚህ ቦታ እውነት ከጽድቅ ጋር የምትጓዝበት፣ ፍቅር በሰላም ተዋጅታ የምትኖርበት እጅግ አስደናቂ ቦታ ናትና። እኒህ ሰው ወደ ወረዱበት ቁልቁል መንገድ ተከትዬ መውረድ ጀምሬያለሁ። ከሲሚንቶ ኮንክሪት የተሰራ የሚመስል እጅግ ማራኪ የሆነ ተራውን የተደረደሩ ከኖራ አፈር የተገነቡ ቤቶችን ተመለከትኩ። ሰላምታዬን ስሰጥ በፈገግታ ተቀበሉኝ። እጅግ የሚያምር የሲሚንቶ ቤቶችን የሚያስንቁ ስራዎች ናቸው ስል በፈገግታ ስራችን ከአፈር መሆኑን አሳበክ አሉኝና ፈገግ አሉ ምሁሩ መነኩሴ። ዓለም እንዴት ሰነበተች ብለው ቀጠሉ። ምን አዲስ ክስተት አለ ብለው ጠየቁኝ። በእጃቸው ህንፃውን እየነካኩ ዓለም አሰልች ነች አባ አልኳቸው። በምንኖርባት ምድር ሁሉም ነገር እየተለወጠ ነው። ለውጡ ለበጎ ነው ቢባል እንኳን ጥሩ ነበረ። ነገር ግን ሰው ሁሉ ሰብአዊ ባህሪውንና ጠባዩን እየለወጠ ህይወቱ ሁሉ እየተቀየረ ነው አባቴ አልኳቸው። ይህ ደግሞ አደጋ ነው፣ ህዝቡ በፍርሃት ቆፈን ውስጥ ወድቋል አልኳቸው። ወደ ቤታቸው እያመራን ፈገግ የሚያስብሉ ነገሮችን እያወጉኝ በጂኦሜትሪ የተመላችው ቤት በስተቀኝ ትተን ወደ በዓታቸው ተጓዝን። እጅግ አመለሸጋ የሚመስሉ ውብና ተክለሰውነታቸው የሚያምር መነኩሴ ናቸው። ከሁሉ በዓቶች ረቅ ብላ ለብቻ የተሰራችው ውብ በኖራ የተለቀለቀችው ቤት የእሳቸው የእጅ ስራ መሆኗን አይቼ ተረዳው። በሐረግ አጥር የተከለለችው ቤታቸው በጀርባ በኩል ታላቅ ጋራ ታካ፣ በግራና ቀኝ ደግሞ የሚያማምሩ እጽዋቶች ተውባለች። በቦታ አመራረጣቸው ተገርሜ በሐረግ አጥር የተከበበችውን ጎጆ ስዞር ከጋራው ጫፍ እስከ ጫፍ የተወጠረ አቦጀዴ የሚያማምሩ ስነ ስዕላት በአግራሞት ተመልክቻለሁ። የእያንዳንዱ ስዕል ላይ የወይን ሐረግ ፍሬ የመሰሉ ስዕላት በተሰጣቸው የቁጥር ውክልና ተቀምጠው አየሁና ግራ ገባኝ። ስዕላቱ ላይ ያየሁት ፍሬ የአባ ገብረ ሕይወት ከትራሴ ላይ ድንገት በሌሊት ጥለዋት የሄዱ አይነት ስትሆን የለመለመች የእጽዋት ቅጠሏም ዛቲ ይእቲ መካኔ፣ ድንገት ከመጣ ያቺ ነች ቦታዬ ብለው መነኩሴው የጠቆሙኝ ያቺ የለመለመች ዛፍ ናት። እጅግ ያስገርማል። የሁለቱ ነገር መገጣጠም እጅግ እጅግ አስደንቆኛል። ከኒያ መነኩሴ ቤት ሰው ይሁኑ ሌላ ድንገት በሌሊት ወጠው የጠፉኝ መነኩሴ ያስቀመጡልኝ ከትራሴ ላይ የነበረችው የወይን ሐረግ ፍሬ፣ ከዛም ዛቲ ይእቲ መካኔ በማለት እኒያ አረጋዊ አባት ከመጣህ ያችንሽ ቦቴ እያሉ ወደ ለመለመችው አረንጓዴ እጽዋት የጠቆሙኝ። አሁን ያየሁት ከኒህ መነኩሴ ቤት በሸራ ተወጥሮ ከተሳለው ስዕል ላይ ያቺ ከትራሴ የተቀመጠችው የወይን ሐረግ ፍሬና ዛቲ ይእቲ መካኔ ብለው ያሳዩኝ ያቺ ዛፍ የለመለመችው ነበረች። እጅግ የሚያስደንቀው የነገሮች መገጣጠም ወደ አንዳች ጫፍ ይወስደኝ ይሆን የሚል ሐሳብ ያዘኝ። ስነ ስዕላቱን ስመለከት የቤተ ክርስቲያን ስዕላት ሁሌም ከሚያስተላልፉት መልእክት ለየት ባለ አሳሳል ስነ ዘዴ የተዋበ ነበረ። ይምጡ እንጂ የሚል ድምፅ ከጎጆ ጣራ ስር ወጥቶ ከመተመስጦ ያባነነኝ። በገዳማት የሚኖሩ መነኮሳት ማንኛውም አይነት ሰው አንቱ ብሎ የመጥራት ልምድም አላቸው። ያየሁትን እያምሰለሰልኩ ወደ ቤታቸው አመራሁ። ጋራውን ታካ በኖራ የተገነባችው ውብ ጎጆ ቤት ውስጥ ከውጭ በኩል ጓሮዋ በአትክልት የተመላች ስትሆን ከውስጧ እንደገባው ለዓይንም ለልብም የሚደንቅ ነገር ተመለከትኩኝ። ወለሏ በቀይ አፈር ከተለቀለቀችው ጎጆ ይልቅ በኖራ አፈርና በተጠረቡ እንጨቶች ዙሪያውን ግድግዳው ጋር የተሰራው የመጽሐፍ መደርደሪያቸው ሙሉ መጻሕፍት ሞልቶበት በተመለከትኩ ጊዜ የሕዝብ ቤተ መጻሕፍት ውስጥ እንጂ ከአንድ የመነኩሴ ቤት የገባሁ አልመስላለኝ። በተለያዩ ቋንቋዎች የተጻፉ በርካታ መጻሕፍት በስርዓት ተደርድረው ተቀምጠው ሳይ በመገረም መነኩሴውን ስመለከታቸው እሳቸው አንዳንድ ነገሮችን እያዜሙ ለኔ ምግብን ለማዘጋጀት ደፋ ቀና ይላሉ። ሚስጥር የሆነበት ቦታ፣ ሁሉ ነገር የተደራረበበትና ፍንጭ የማይገኝበት ስፍራ፣ እጅግ የሚደንቅና የሚያስደምም ቦታ፣ ሰበዝና ክርማ በማዋሃድ በወስፌ እየተነደለ በማሰናሰል በባህላዊ መንገድ የሚሰራ ቆለምሽሽ በሚባል መመገቢያ ላይ የገዳሙን ዳቤ በበርበሬ ለውሰው ከሱፍ የሚዘጋጅ ጭልቃን ከእንሰራ አንቆርቁረው ይመገቡ ይመገቡ ብለው አቀረቡልኝ። ከጀርባ የሆነ ነገር እንደተመለከትኩ ውስጥ ገብቼ ባየሁትም እንደተገረምኩና ሐሳብ ውስጥ እንደጣሉኝ የገባቸው ይመስላሉ። ካለሁበት ጭንቀት ለመገላገል በሚመስል ሁኔታ ስለተለያዩ ነገሮች እያነሱ ይጠይቁኝ ጀመረ። ወደ ገዳሙ ከመጣሁ ሶስት ድንቅ መነኮሳትን አግኝቻለሁ። አንደኛው ምንነታቸው እንኳን ሳላውቀው የማይፈታ እንቆቅልሽን አሸክመውኝ ድንገት በሌሊት ተለይተውኛል። ሁለተኛው ምን እንዳሉኝ እንኳን ጭራሹን ሳልረዳቸው ዛቲ ይእቲ መካኔ ብለው ሸኙኝ። ሶስተኛው ደግሞ ቁም ነገር እንደ ቀልድ እያወሩ ከአእምሮዬ በላይ በሆነ ልሳን ግራ በሚያጋባ የህይወት ፍልስፍና ይንጡኝ ጀመር። በሶስቱም ቦታ ላይ የወይን ሐረግ ፍሬን በተለያየ አጋጣሚና ሁኔታ መመልከቴ ደግሞ ሌላ ጥርጣሬ ውስጥ ከቶኛል። ሕይወቴ እንዲህ ባለ ምስቅልቅል ውስጥ እየተመራ እስከ መቼ ይቀጥላል በማለት ተጨነቅኩ። ለምንስ የራሴንና የግሌን ሕይወት እየኖርኩኝ እንደ ማንኛውም ሰው መሽቶ እየነጋ እየሰራሁ እየበላሁ ለምንስ አልኖርም? ምንስ አገባኝ? ምንስ አስጨነቀኝ? እኔስ ማን ነኝና ይህን ሚስጥር ልፈታ እዚህ ይዛምል በማለት ራሴን ወቅሻለሁ። ነገሮችን ተስፋ ቆርጬ እንዳልተዋቸው የተሰጠውት አደራና ሞቴንና ነፍሴን እንዳያሳጣኝ የተነገረ ማስጠንቀቂያ ይስበኝ ይጎትተኛል። ወደምፈልገው ጥያቄ ለመውሰድ እያኮበኮብክ ይህንን ያህል መጽሐፍ የእርስዎ ነው አልኳቸው። እኒህን አባትም አባ አልኳቸው። የማያውቁት ይመስል ቀና ብለው እየተመለከቱት በፈገግታ አዎን ያለኝ ትልቁና ውዱ ሀብቴ ይህ ነው። ለበርካታ ዓመታት የሰበሰብኳቸው ልጆች ማለት ናቸው አሉኝ። መነኩሴው የተማሩ ብዙ የተመራመሩ ዓለም ላይ በነበራቸው ሕይወት የስኬት ቁንጮ የተቀዳጁ ሰው መሆናቸውን ከሁኔታቸውና ከንግግራቸው ከሁለንተናዊ ማንነታቸው መረዳት ይቻላል። በገዳሙ ውስጥ የተለያዩ የእጅ ስራ ውጤቶችን በመስራት የተለያዩ የምርምር ስራዎችንም በመስራትና ለገዳሙ በሚጠቅም መልኩ በመፈብረክ እጅግ አስደናቂ የሆኑ ስራዎችን ይሰራሉ። የተለያዩ የፀሐይ ብርሃን መሰብሰቢያዎችን ሰርተዋል። ለገዳሙ ዘመናዊ የእርሻና የመስኖ ግብዓቶችን በማዘጋጀትና ዘመናዊ ማሽኖችን በማምረትም እጅግ አስደናቂ ስራዎችን ሲሰሩ ቆይተዋል። እንዲሁም የተለያዩ ምድር ውስጥ የሚገነቡ ሚስጥራዊ የዕቃ ማስቀመጫ የህንፃ ዲዛይኖች ያለ ብረትና ሲሚንቶ እጅግ በሚያስደንቅ ጂኦሜትሪ ተጠቅሞ በመገንባትና ዲዛይን በማድረግ በቋሚነት በገዳሙ ውስጥ የሚሰሩትም ስራ አላቸው። እኒህ ሰው እጅግ አስደናቂና እጅግ ባለ ምጡቅ አእምሮ ሰው ናቸው። ከዛ ውጭ ብዙ መጻሕፍትን በመጻፍ ከአፋዊ የእውቀት ሽግግር ወደ መጽሐፋዊ ሰንደው በማዘጋጀት ለተተኪው ትውልድ ለማቃበል ብራና ዳምጠው ቀለም በጥብጠው ብዕር ቀርጸው የብራና መጻሕፍትን ያዘጋጃሉ። የጠፉ የተሰወሩ በመፈለግና በማሰስ ከዓለም የተሰወሩና ምስጢራዊ ናቸው ብለው ያመኑባቸውን ነገር በመመርመርና ጥልቅ የሆነ ሳይንሳዊ የሆኑ ምርምሮችን በመስራት ዓለም ላይ ለሚኖሩ የጸጋ ልጆቻቸው የምርምር ስራዎችን ይለግሳሉ። እኒህ የምርምር ስራዎች ምናልባት ለኢትዮጵያውያን ይጠቅማል ብለው ያሰቡትን የምርምር ስራዎች እንዲሁም ደግሞ ታላላቅ ችግር ፈቺ የሆኑ ዲዛይኖችን ሁሉ ያቃብላሉ። በሕክምና ሳይንስ፣ በህንፃ ዲዛይንና በተለያዩ የምርምር ስራዎች ጉዳይ ላይ በርካታ ምሁራን ወደ እርሳቸው ይመጣሉ። በተለይ በስነ ፈለክ ምርምር እንዲሁም ደግሞ የተለያዩ ጥንታዊና ሚስጥራዊ የሆኑ የእውቀት ሽግግሮችን የሚፈልጉ ሰዎች እኒህን ታላቅ ሰው ለማማከር እንደሚመጡ በኋላ ሰምቻለሁ። እኔም ከህይወታቸው አኗኗርን፣ ከኑሯቸው ብርታትን፣ ከርዕዮተ ዓለማቸው የኑሮ ስነ ዘዴን፣ በአጠቃላይ የህይወት ልምዳቸውን ያጫውቱ ዘንድ ልቤ ፈልጓል። ምን ብዬ እንደምጀምር ግራ ቢገባኝም አባ ይህንን የምንኩስና ህይወት እንዴት እንደመረጡት ቢያጫውቱኝ አልኳቸውም። በመቀጠልም እኔ እንደተረዳሁት እርሶ በዓለሙ የኖሩ በእውቀት የተራቀቁ እንደሆኑ ነው እና ይህ ያሉበት ደግሞ ከዚያኛው እጅጉን የተለየ በእግዚአብሔር መመረጥ ነውና ከቁሳዊ ዓለም ይሄኛውን ህይወት እንዴት መረጡት ብዬ ጠየቅኳቸው። መልሱን ለመስማት ከመጓጓቴ የተነሳ ደረቴን ከእግሮቼ ጋር ለጥፌ ጆሮዬን እንደ ቆቃ ቆሜ አይን አይን እመለከታቸው ጀመር። በእርግጥ አሉ ጠይሙ መነኩሴ በተንጀረገገው ጥቁር ጢማቸው ያሉ ነጫጭ ሽበቶችን እየነካኩ ቀጠሉ። ሀብት፣ ንብረት፣ ገንዘብ ሁሉም ቁሳዊ ናቸው። ቁሳዊ ህላዊነት ደግሞ ከንቱ ነው አሉኝ። ማንኛውም ቁስ አካል የሚገለጸው ባሉት የአይነት መገለጫዎች አይደለምን? ብለው እየተመለከቱ ፈገግ አሉ። ማለቴ የስሜት ሕዋሶቻችን ተገዢ ከሆኑ ሁሌም ቢሆን የቁስ ባሪያዎች ነን ማለት አይደለምን? ብለው ቀጠሉ። የቁስ ባርነት ደግሞ ዘላለማዊ ሞትን ታመጣለች፣ ያው ስለማይገባን እንጂ በማለት ወሬያቸውን ቀጠሉ። እንግዲህ በዓለሙና በገዳማውያኑ ያለው ትልቅ ልዩነት ለቁሳዊነት ያለን አመለካከት ልዩነት የፈጠረው ነው። ከቀለም፣ ሽታ፣ አይነት፣ መጠን፣ ቅርጽ፣ ውበት፣ ድምቀት፣ ምቾት ለነዚህ ያለን አመለካከት ነው እንግዲህ የሰውን ሁለንተናዊ የህይወት ዑደት የሚወስኑት ብለው ቀጠሉ። ቁሳዊነት ከመንፈሳዊ ዓለም ጋር የማይወዳደር የማይለካካ መሆኑን ለመረዳት አስተውሎት ያስፈልጋል። ለዚህም ነው ይህንን ዓለም የመረጥኩት። በዚህ እውነተኛ ነጻነት፣ እውነተኛ ጥበብ፣ እውነተኛ እውቀትና እውነተኛ ሰላም አለ ብለው ቀጠሉ። በእርግጥ ንግግራቸው ልቤን ቢማርከኝም የምፈልገውን ነገር እንዳልነገሩኝ ለእኔም ለእርሳቸውም ገብቷቸዋል። ንግግራቸው እጅግ ማራኪና ውብ እውቀትና ብልሃት የተሞላበት ስለሆነ ቢዘገይም የችግሬን መፍትሄዎች እሳቸው ጋር እንደማገኝ እርግጠኛ ሆኛለሁ። ጆሮአቸው እንደሰጡኝ ሲገባኝ ጥያቄን ቀጠልኩ። በየበዓቱ ስዞር መነኮሳት ከጎጇቸው እንኳን ሳይወጡ በጽናትና በጽሞና ያለ ማውራት በአርምሞ እንዴት መኖር ተቻላቸው? እኛ እኮ በዓለም ለደቂቃ እንኳን በጽሞና መኖር፣ በጽሞና መስማት፣ በጽሞና መንቀሳቀስ፣ በጽሞና ሕይወታችን ማስቀጠል ተስኖናል። እንዴት ለዘመናት በጽሞናና በአርምሞ መኖር ቻላችሁ? አልኳቸው። ለምንስ ስንፈልጋቸው አናገኛቸውም ብዬ ደግሜ ጠይቄያቸዋለሁ። ለጥያቄዎቻችን መልሶች ለምንስ አርቀው ይቀብሩብናል አባ አልኳቸው። ለምን ጥበብን ለመግለጥ በሚስጥር የተመላ መንገድን ይመርጣሉ? በእርግጥ ለመቀበል እኛ ስለማንችል ነው ወይስ እነሱ ንፉግ ስለሆኑ ነው አልኳቸው። የእኛ ትውልድ እርግማን ተሸካሚ ሆኖ ይሆን በዚህ ዘመን መከራና ስቃይ፣ ችግርና ሰቆቃ የመላበት ሕይወት የምንኖር? ከተካፈላችሁት ሚስጥር ጥበብ ለምንስ አታካፍሉንም? ከተቀበላችሁት የማታቃብሉን፣ ከተገለጠላችሁ የማትገልጡን ስለምን ነው ብዬ ጠየቅኳቸው። የሚወራልን ነገር በእውነት አለ ወይስ በዘመናት የተሸበበ ዘመን ያስረጀው ያፈ ታሪክ ባለቤቶች ነን? ብዙዎቻችን ብዙ ነገር ሲባል እንሰማለን። በእውነት የሚባለውና የምንሰማው ልክ ነውን? አልኳቸው። ቀጠልኩም። እርሳቸው እንደ ተማሪ ሆነው እኔ እንደ መምህር ጆሮአቸውን ሰጥተው ያደምጡኛል። ጠቢባን አባቶቻችን ፀሐይን ያቆሙ፣ መልአከ ሞትን ያወገዙ፣ በደመና የተጓዙ፣ ሰማያትን የመረመሩ፣ ምድርን ያጠኑ፣ በእውቀት የረቀቁ፣ መድኃኒት አዋቂዎች እጅግ የተራቀቁ፣ ከአንድ አለት ላሊበላን የገነቡ፣ በነፋስ አውታር አክሱምን ያቆሙ ፍልሱፎች፣ ስልጡኖች፣ ከስልጣኔ የተቋደሱ፣ ከዓለም የቀደሙ ኃያላን ነበሩ ትሉናላችሁ። ከእውቀታቸው እንድንካፈል ከጥበባቸው እንድንቋደስ በፈለግን ጊዜ ጥበቡን አርቃችሁ ትቀብሩብናላችሁ። ሁሉንም በጽሞና ታልፉታላችሁ። ዝምታው ምንድን ነው? ለምንስ ታንከራትቱናላችሁ? አልኳቸው። እውነትን ስንፈልግ ታርቁታላችሁ፣ ጥበብን ደግሞ ትሸሽጉብናላችሁ። እስከ መቼ እንዲህ ብለን ነው የምንኖረው? አልኳቸው። የአባቶቻችን ልጆች እንድንሆን ትፈልጋላችሁ፣ መንገዱን ደግሞ ሰውሩብናላችሁ። የጥበብ ጫፏን ትነግሩንና መዳረሻዋን ግን ትሸሽጉብናላችሁ። ስንርቃችሁ ጎተት፣ ስንጠጋችሁ ገፋም ታደርጉናላችሁ። የአንድን እውነት መዳረሻ የሌሎችን እልቆ መሳፍር ጥያቄዎች መጀመሪያ ይሆንብናል እና እኛ ወይስ እናንተ ነን የታሪክ ተጠያቂዎች? የእኛ ለመቀበል ወይስ የእናንተ ለመስጠት ነው ክፍተቱ? አልኳቸው። ለበርካታ ጊዜያት የሚሰማኝን ነገር ስሜታዊነት በተቀላቀለበት አነጋገር ነበር የተናገርኳቸው። እኔን እንኳን ይመልከቱ። እኔ ወጣትነቴን፣ እድሜን፣ ጊዜን በፍለጋና የአባቶችን እውነትና እውቀት ለመፈለግ እዳክራለሁ፣ እዚህ ይዛላለሁ። በስቃይና በመከራ ውስጥም አልፋለሁ። ችግሮች ችግሮችን እየወለዱ መፍትሄ ባጣ ማንነት ውስጥ እሰቃያለሁ። ለምንስ እንዲህ ይሆናል? እያንዳንዳችሁ ሚስጥር ታደርጉብኛላችሁ። ሚስጥሩን ደረስኩበት ስላርቃችሁ ትቀርቡብኛላችሁ። እስከ መቼ በእንዲህ አይነት ሰቆቃና የፍራቻ ሕይወት ውስጥ ልቀጥል? እኔ ጨንቆኛል አባቴ አልኳቸው። እጅግ በተረጋጋ ሁኔታም አድምጠውኝ ከናፍሮቻቸውን በፈገግታ አጅበው ከፈቱና አብዝተው ዝም የሚሉት ድንገት ስንናገር የማሰብ ችሎታችን ይቀንሳል ብለው ይሆናላ አሉና ፈገግ አሉ። በአቅማችሁና በምኞቶቻችሁ መካከል ያለውን ክፍተት አላስተዋላችሁም። ምኞቶቻችሁ ሁሉ ከአቅማችሁ የገዘፉ ናቸው። በምኞት ብቻ የሚገኝ በፍላጎት ብቻ የሚመጣ እውቀትና ጥበብን ከወዴት ነው የምትፈልጉት ብለው በጥያቄ ጀመሩ። በአቅማችሁና በምኞቶቻችሁ መካከል ያለውን ክፍተት ሁለት ነገር ይሞላዋል። እነሱም እውቀትና እምነት ናቸው አሉ። እውቀትና እምነት ወደ ምኞቶቻችሁ ሲገፏችሁ ያኔ ከኛ እንዳንዱ ትሆናላችሁ። ከእውቀቶቻችን እውቀትን ከጥበቦቻችን ጥበብን ትካፈሉ ዘንድ ያኔ ፈቃዳችን ይሆናል አሉ።
ለዚህ ብቁ ላልሆነ ምኞት ብቻ ለናጠው ስሜት ብቻ ለገፋው ትውልድ ስለምን እኛነታችንን እንግለጥ? በልቦናው ለማያዳምጥ በሆዱ ለሚሰማ ስለምን ብለን ሚስጥራችንን እንግለጥ አሉኝ። ምዕመናኑ መስማትን ከሚፈልጋቸው ነገሮች ውጭ ብትነግረው አይሰማም። ማየት የሚችለው ብርሃን የሚያሳየውን ብቻ ከሆነ፣ የሚሰማውስ ድምፅ የሚያሰማው ብቻ ከሆነ በእውነት ይህ ሕዝብ ያያል ወይስ ይሰማልን? አሉኝ። ጽሞናችንን የሚያደምጥ ንግግሮቻችንን ይሰማል። በዝምታችን ውስጥ ብዙ ሚስጥራትን እንናገራለን። በከናፍሮቻችን እስክንገልጣላችሁ የምትጠብቁ ከሆነ የልቦናችን ሚስጥር ፈጽሞ ልታውቁት አትችሉም አሉ። ቀጠሉ። በልባችን ያሉትን ሚስጥራት ለማየት የሚችሉት በልቦናቸው ሚስጥሮችን የያዙ ናቸው። ቀጠሉና እንዲህም አሉ። ዓለም ላይ እንዳሉ የዓለሙ ጠቢባን የኪሶቻችንን እየሰጠን የልባችሁን አንወስድባችሁም። ይልቁንስ ለመሸከም ብቁ በሆናችሁበት ጊዜ ያለ ስስት የልባችንን እንሰጣችኋለን እንጂ በማለት አቀረቀሩም። ጥበብ ሻማ ስር እንደተወሸቀች ክር ማለት ነች። ፈጽማ መገለጥም ሆነ ፈጽማ መሰወር አትፈቅድም። ፈጽማ ከተሰወረች ለኩሶ የሚያበራትን ታጣለች። ፈጽማም ከተገለጠች ሳታበራ ትጠፋለች አሉኝ። ለዚህ ነው ጥበብ ጅማሬዋ እንጂ ፍጻሜዋ አትገለጽም የሚባለው በማለት ቀጠሉም። ስለዚህ እውነትን ለማግኘት አንዳችን እንድንናገር ሌሎቻችን እንድንረዳው ሲሆን ብቻ ነው። ታዲያ ጥበብ ተገለጠች የሚባለው የተነገረው በሚሰማው ልቦና ቦታ አግኝቶ ቃሉ ሕያው ሲሆን ብቻ ነው አሉኝ። አዎ እውነት ነው። እውነትና ጥበብ የምንገልጠው ለራሳችን ብቻ ነው። ያልመረመርናቸው በርካታ ድንቅ እውነቶች ስላሉ ፈልገን ባገኘናቸው ጊዜ የምንናገረው ለራሳችን ብቻ ነው አሉ። ግን ሁሌም በዝምታችን ውስጥ ጮክ ብለን ስንናገር በልባቸው የሚያዳምጡ ሰዎች ያዳምጡናል። ታዲያ ወዳጅ የኛ አለመናገር ሳይሆን የሰዎች የልቡና ጆሮ አለመከፈት ነው። ታዲያ ለዚህ ተጠያቂ ማን ነው አሉኝ። ለመነኮሳት ጽሞናቸው ልብሳቸው ነው። ሰው እኮ የሚያወራው ከውስጡ ከራሱ ከህሊናው ጋር መስማማት ሳይችል ሲቀር ሰላምንም ሲያጣ ነው አሉ። መነኮሳቱ ደግሞ ከልቦናቸው ጋር ካለው እግዚአብሔሩ ከእርሱ ጋር ስለሚያወሩ በከናፍሮቻቸው የሚገለጥ ቃላት የላቸውም። ጽሞናቸው ለዓይኖቻቸው ብርሃን፣ ለልቦናቸው ደስታን ያጎናጽፋቸዋል። በርካታ መነኮሳት በውስጣቸው እውቀትን በልቦናቸው ጥበብን ቢይዙም በአደባባይ የማይገልጡት በአፋ የማይናገሩበት ምክንያት የጥበብ ክብሯን ላለማሳጣት ነው አሉ። ከተቀመጡበት አርጩሜ አንገታቸውን ወደ ምድር አቀርቅረው ዝም አሉ። እኔም ከአንደበታቸው የሚወጣውን ቃላት የልቦናዬን ፍላጻ እየመታ ለጠየቋቸው ጥያቄዎች ተጠያቂነት ምክንያቱ ራሴው እንደሆንኩ ተረዳው። አባ አልኳቸው። ካቀረቀሩበት ቀና እያሉ አቤት አሉኝ። ከትላንት ማታ ጀምሮ ያልጠበቅኩት ነገር ተከስቶብኛል። ዛሬ ማለዳ ያገኘኋቸው መነኩሴ ባልገባኝ ነገር ሌላ ጊዜ ከተመለስክ ዛቲ ይእቲ መካኔ ይህች ነች ቦታዬ ብለው ወደ አቀጠቀጠች ወይን ተክል ጠቆሙኝ። በመገረም ስሜት ይመለከቱኛል ያልኳቸው መነኩሴ ነገሩ አዲስ ስላልሆነባቸው አንገታቸውን ነቅንቀው ዝም አሉኝ። እጅግ አስጨንቆኛል አባ ገብረሕይወት የሚባሉ አጠር ያሉ መነኩሴ ያውቃሉ አልኳቸው። ማን አልከኝ አሉ በመገረም ስሜት። እኔም ቀጠልኩና አባ ገብረ ሕይወት ነው ያሉኝ። አጠር ያሉ ሙሉ ነጭ ጢም ካስኬማቸው የተረፉ ጸጉሮቻቸው ሉጫ የሆኑ አልኳቸው። መጡ እንዴ ብለው ደነገጡ። አሉ ማለቴ አሉ መነኩሴው የታገኛቸው እንዴት ብለው ደጋግሞ ጠየቁኝ። ማለት እንዴት አሉና ለተወሰነ ጊዜ ዝምታ ነገሰ። ምን ነው ያውቋቸዋል አልኩ ነገሩን ለመስማት ካለኝ ጉጉት የተነሳም። አይ አይ አሉና የሚያውቁት ነገር እንዳለ ከሁኔታቸው ብረዳም ሊገልጡልኝ ፈቃዳቸው እንዳልሆነ ተረድቻለሁ። የወይን ሐረግ ፍሬ ትርጉሙ ምን ይሆን አልኳቸው። እኒህ መነኩሴ እውነትን ለመግለጽ ቢከብዳቸውም ከተቀመጡበት በዝግታ ተነስተው ወደ ተደረደሩት መጻሕፍት አመሩም። ረጅም ዘመናት ያስቆጠረ የብራና መጽሐፍ አውጥተው እያራገፉ ገልጠው ለጥያቄ ድንገት መልሱን ካገኘህ ብለው ሰጡኝ። ይህንን የጥንት ብራና ገልጬ በጽሞና ሳነብ ከተወሰኑ ገጾች በኋላ በተለያየ ቀለማት የተሳሉ የተለያዩ እጽዋቶች ስምና ጥቅሞቻቸው እንዲሁም ውክልናቸው በስርዓት ተቀምጦ ተመለከትኩኝ። ከተዘረዘሩት እጽዋቶች አንዱ የሆነው የወይን ዛፍ ከድርብርብ ፍሬዎች ጋር ተመለከትኩ። ውክልናውን ስመለከት የዘር ልምላሜ፣ መለወጥ፣ አንድነት የሚሉ ትርጉሞችን ተመለከትኩኝ። ግራ እንደተጋባሁና እንደተጨነቅኩ ቀና ብዬ ተመለከትኳቸው። የራሴን አንድምታም ሳስቀምጥ በእነዚህ ቃላት መሪ ቃልነት የተመሰረተ አንድ ስውር ማህበር ይኖር ይሆንን የሚል ጥያቄ አቀረብኩላቸው። አንገታቸውንም በመስበቅ እንጃ አይነት ንግግር ተናገሩኝ። ይቅርታ አሁን ትንሽ ስራ ስላለብኝ ሊሄድ ነው። ማደሪያ ካላገኘ ከዚሁ ከኔው ጋር ታድራለህ፣ በል ሰላም ዋል አሉና ከጎጆዋ በር ላይ ቆመው ዞር አሉ። በሕይወት የሚያጋጥሙን ሚስጥሮች በሙሉ ስትፈታቸው ፍቺው ዞሮ ዞሮ የሕይወት ሌላ ሚስጥር በመሆኑ ሞትን ያስናፍቃልና ተጠንቀቅ አሉኝ። በእውነት እየሆነ ያለው ነገር ግራ ገባኝ። ይህ ነገር አጋጣሚ አይደለም። መጨረሻውን ካላወቅኩ በዘመኔ ሁሉ ያቅበዘብዘኛል። መከራና ችግር፣ ሐዘን በሕይወቴ እንደሚመራ አውቀዋለሁ። በማያገባኝ ገብቼ በማይመለከተኝ ሁሉ ለመመርመር የተነሳሁት ሐሳብና እውቀት የማይገባኝ ሰው እንደሆንኩ ተረድቻለሁ። የእግዚአብሔር ፍቃድ ይሁን አይሁን በሙከራ ይረጋገጥ ብዬም አሰብኩ። የመነኩሴው ንግግር ጠንከር ያለ ነው። በእርግጥ በዚህ ጉዳይ ላይ እንድገባበት ባይፈለግ ኑሮ ለምንስ ከተደረደሩት መጻሕፍት አውጥተው ስለ ወይኑ ሐረግ ፍሬ ትርጓሜ እንድረዳ ፈለጉ? ለምንስ ከሌሊት ከተኛውበት ቤቴ ከሞቀው ጎጆ ወጥቼ እንድመጣ መልእክት ተላከብኝ አልኩኝ። ስለምንስ በፍለጋዬ ወቅት በምፈታው ሚስጥር የሌላ ሚስጥሮች በር እንደሚከፍትና ተስፋ እንዳልቆርጥ አስጠነቀቁኝ ብዬ አሰብኩኝ። እኔ ሐሳብና ጭንቀት ሊገድለኝ ነው። ይህ ነገር አጋጣሚ አይደለም። በዘፈቀደ የተገጣጠመ ነገሮች ሊሆኑ እንደማይችሉ ማውቂያለሁ። እሺ ይሁን። በተጨነቅኩበት ሰው አጥቼም በባዘንኩበት ሰዓት የኒያ መነኩሴ የአባ ገብረ ሕይወት መምጣት፣ ባልተለመደ አደገኛ በሆነ መንገድ ረጅሙን ጉዞ ባጭር ማጠናቀቅ፣ ለበርካታ ዓመታት ያልተከፈተ እየተዘጋ ነው ከተባለው ጎጆ ቤት ውስጥ መገኘቴ፣ የአባ ገብረ ሕይወት በሌሊት ድንገት መሰወር፣ የወይን ፍሬ ከትራሴ ላይ ማግኘቴ፣ የአረጋዊ መነኩሴ ዛአቲ ይእቲ መካኔ የወይን አትክልት እየጠቆሙኝ ያች ነች ቦታዬ ያሉኝ፣ ከጋራው ስር የተመለከትኩት የሸራ ላይ ስዕል፣ የተሰላሰለ ወይን ሐረግና ፍሬው የሁሉ እንዴት ተራ ግጥጥሞሽ ነው ልበል ብዬ አሰብኩኝ። እዚህ ቦታ ላይ የሚሆን አንዳች ነገር በዘፈቀደም የሚፈጸም ጉዳይ እንደሌለ ደጋግመው ነግረውኛል። ምናልባት የራሳቸውን ሰው ኃላፊነት ይወስዳል ብለው የሚገምቱትን ጠንካራ ሰው የሚመርጡበት የራሳቸው ፈተናዎች እንዳሏቸው አውቃለሁ። ምናልባት ይህ ለነሱ ብቁ መሆኔን አለመሆኔን ሊያረጋግጥ የሚችል ፈተና ይሁን አይሁን አላቅም። ነገር ግን እጅግ አስጨናቂና ሐሳብና ጭንቀት የመላበት ነው። ስለዚህ መዳረሻውን ባላወቁት መንገድ መቋጫውን ባልተገለጠልኝ ውስብስብ ጉዞ የተዳፈነ ሚስጥር ዙሪያዬን እንደከበበኝ ይሰማኛል። በሕይወትህ የሚያጋጥሙ ሚስጥሮችን በሙሉ ስትፈታቸው ፍቺው ዞሮ ዞሮ የሌላኛውን የሕይወት ሚስጥር ሲሆንብህ ተጠንቀቅ፣ ሞትን እንዳትናፍቅ። ይህ ቃል ምን ማለት ነው? ሚስጥሮችን እንድፈታ አግዝሃለሁ፣ የተፈታ የመሰለህ ነገር ግን ሌላ ውስብስብ ነገር ያመጣብሃል ለማለት ይሆንን አልኩኝ። በእርግጥ አልኩኝ ለራሴ ከተቀመጥኩበት ከኖራ አፈር ከተሰራችው መደብ እየተደላደልኩኝ። በእርግጥ በትንሿ ዕድሜ የተገነዘብኩት አንድ እውነት አለ። በዓይነ ስጋ ከተገለጠችው ዓለም ከሚታየውና ከሚሰማው ውጭ በስጋ ብቃት የማትመዘንና የማትገለጥ ሌሎች የሚኖሩባት ዓለም አለች። የምንም ነገር መጨረሻው ወይም መደምደሚያው ራሱ ምንም ነው። የማይቋጭ ጉዞ፣ መዳረሻ የሌለው ፍለጋ፣ ከተጀመረበት ፈቅ ሳይሉ ከተነሱበት መገኘት የህይወት አካል ናቸው። በእርግጥ ፍለጋ ለሰዋዊ ስሜት አዲስ የሚመስል የነበረ ግን ያልተገለጠን ግኝት ታስገኛለች። የተሰወረው ሲገለጥ ያልተገለጡ እድፎችም አዝሎ ይመጣል። በክትልትሉ ዓለም ምንም አዲስ የሚባል ነገር የለም። ድሮም የነበረ በጊዜው ውስጥ እስረኛ የሆነ ራሱ ጊዜ የሚፈታው እንጂ ካለመኖር ወደ መኖር የሚመጣው አንዳችም ጥበብ ሆነ እውነት የለም። በአንድ ዘመን የተገለጠው በሌላኛው ዘመን ስውር ይሆናል። በዘመን ውስጥ መታሰር ሆነ መፈታት አለም። ከጊዜ መቅደም ሆነ መዘግየትም ዋጋ ያስከፍላል። በጊዜ ከመዘግየት ይልቅ ግን ከጊዜው መቅደም ይሻላል። ለዛ ነው የዛሬቱ ኢትዮጵያ ከጊዜዋ መዘግየቷ ይህንን ሁሉ ዋጋ የሚያስከፍላት።
እኒህ መነኩሴ የተናገሩት ነገር ጥልቅ መልእክት ያለው የሕይወት ዘመን ስንቄ ሊሆን ይችላል ብዬ አስቤያለሁ። መነኩሴው ልክ ናቸው። ሁሌም በተወሳሰበ ምስጢር የተገነባ እንጂ በዘፈቀደ የተመሰረተ አይደለም። ፍጻሜ የሚመስሉ ነገሮች እልፍ መንታ መንገዶችን ይወልዳሉ። ቢሆንም ግን እውነትና እውቀትን ታላቋን ጥበብ መፈለጌ የሕይወት ዘመን ስንቄ ነው። ከኖራ መደብ ላይ እንደተቀመጥኩ ጎጆዋን በዓይኖቼ አስሳለሁ። ወደ ተደረደሩት መጻሕፍት ተጠግቼ በትኩረት ስመለከት ስለ መጻሕፍት የሚገልጽ የገጹ ሽፋን ባለመኖራቸው የውስጡን ቀለም አይተው አንብበው ካልተረዱት ምንነቱን ለማወቅ ይዘቱን ለመረዳት አዳጋቾች ናቸው። የተወሰኑትን እያነሳው መመለከት ጀመር። ከዚህ በፊት የማላቃቸው ያልተለመዱ መጻሕፍት ናቸው። ስለ ስነ ፍጥረት፣ ስለ ፕላኔቶች፣ ስለ እጽዋት፣ እሳት ስለሚተፉ ድንቅ ፍጥረታት፣ ብረትን ስለሚያቀልጡ ማዕድናት፣ ስለ ዘረመል፣ መርበብተ ሰለሞን፣ ስለ ከዋክብት የተለያዩ ይዘት ያላቸው መጻሕፍትን በግርምት ተመለከቱ። እንዴት ከአንድ ግለሰብ ቤት እኒህን የመሳሰሉ እጅግ ጥንታዊ ድንቅ መጻሕፍት ሊገኙ ቻሉ? ግራ ገባኝ። እጅግ በመገረም ውስጥ ሁኜ የእነሱና የኛ ለመገናኘትና በኢትዮጵያና በትውልዷ መካከል የፈጠረው ትልቅ የታሪክ ክፍተት መኖሩን ተረዳው። ይህ ክፍተት ደግሞ እንደ ሀገር የውድቀታችን ምክንያት ሆኗል ብዬ ወስኛለሁ። ዓለም ተመራምሮ ያልደረሰባቸውን እንቆቅልሾችን የሚፈቱ መጻሕፍት እንደ ዘበት በየጎጆ ቤቶች ተወሽቀው ተረካቢ ጠፍቶ ቢገልጣቸው አጥተው የሸረሪት ድር እያደራባቸው ያረጃሉ። ስለ መጻሕፍቱ እያሰብኩ ከመደርደሪያው ስር ያየሁት ነገር ትኩረቴን ሳበኝና ከተቀመጥኩበት በዝግታ ተነሳው። አራት ማዕዘን ቅርጽ ያለው ነገር ትኩረት እንዳይስብ ተደርጎ በአረጀ ጥቁር ፎጣ ተጠቅልሎ ተቀምጧል። ምን ሊሆን እንደሚችል መገመት አልቻልኩም። የሰውን ዕቃ ያለ ፍቃድ መንካትም አላስፈላጊ ነው። ሐምራዊ ቀለም የለበሰችው ፀሐይ ሮዝ ቀለም ካለው የኮክ ዛፍ ስታርፍ አካባቢውን ሙሉ በሙሉ የተለየ ገጽታም አልብሰዋለች። በበርካታ የዛፍና የእጽዋት እንክብካቤ የማትታማው ቅዱስ ቤተክርስቲያን በዚሁ ገዳም ውስጥ በርካታ ዛፎች ይገኛሉ። በተለይ እስከ 8 ሜትር የሚረዝመው የኮክ ዛፍ በሰፊና በተበታተኑ ሮዝ ቅጠሎች ለገዳሙ ሞገስና ክብርን አላብሰውታል። ፀሐይዋ ወደ ማደሪያዋ እየገባች ትገኛለች። ቅዝቃዜን ያዘለው ነፋስ ከሚፈሰው ወንዝ ከበስተደቡብ በኩል የሚመጣውን እርጥበቱን ያራግፍብኛል። በየዛፎች ይወሸቃል፣ የቅጠሎችን ሰላምም ያውካል። ለእኔ ግን ፍጹም ሰላምን ለግሶኛል። በአራት ማዕዘን ቅርጽ በፎጣ የተጠቀለለው ነገር ግን ሰላሜን ነስቶኛል። ምን ይሆን ብዬ ሐሳብና ጭንቀት ይዞኛል። ላምባ ውስጧ ያለ ጠርሙስን በመለኮስ ወደ አራት ማዕዘን ወዳልታወቀው ነገር ብርሃኑን ማስጠጋት ጀመርኩኝ። ብርሃኑን አስጠግቼ ለማየት ስሞክር ከመቅጽበት ላምባዋን የያዘው ለኩራዝነት የሚያገለግል ጠርሙስ እጅግ በሚያስደንቅ ጩኸት ብትንትኑ ወጣ። ምን አይነት መግነጢሳዊ ኃይል ከአራት ማዕዘኑ ከፎጣ ከተጠቀለለው እንደወጣ አላቅም። ምን ሲሆን የሚለውን መናገርም አልችልም። ነገር ግን አይኔ እያየ ይህንን ጠርሙስ ብትንትኑን ሲያወጣው አይቻለሁ። ምን ይሆን? በመላው ዓለም የምትገኙ ውድ አድማጭ ተከታታዮቼ ይህ ክፍል 2 ነው። ክፍል 3 ለአድማጭ ለተመልካች እንዳያሰለች ብዬ ነው። ክፍል 3 በቀጣይ ይዤላችሁ የምቀርብ ይሆናል። ይህ እውነተኛ የህይወት ገጠመኝ ነው። ምናልባት ብዙዎቻችሁ ላታምኑ ትችላላችሁ። እኔ እናንተን ለማሳመን እንዲህ ነው እንዲያ ነው አልልም። እውነትን ግን ለእውነት ለሚያምኑ ሰዎች አቀርባለሁ። ይህ የህይወት አጋጣሚዎች ናቸው። ምናልባት እኒህን ፕሮግራሞች ላለማቅረብ አስቤና ወስኜ ነበረ። ምናልባት ጊዜው ስለደረሰና ማወቅ የሚገባው ሰው እንዲያውቃቸው በመፈለግ ነው ወደ እናንተ ይዤላችሁ የመጣሁት። ይሄን ቀጣዩንና እጅግ አስደናቂ የሆነውን ፕሮግራም ደግሞ በቀጣይ ይዤላችሁ የምቀርብ ይሆናል። ከዚህም በላይ ታምራትና ድንቅ ድንቅ ጉዳዮች ገጥሞኛል። ስለዚህ እንደ እግዚአብሔር መልካም ፈቃድ ለእናንተ ለአድማጭ ለተመልካቾች ይዤላችሁ የምቀርብ ይሆናል። ቀጣዩን ክፍልም በተመሳሳይ እንዲሁ like፣ subscribe፣ share ስታደርጉት ከደከምን አይቀር ዓለም ይወቀው፣ ዓለም ይስማው፣ ዓለም ያድምጠው። ድንቅ የሆነውን የቤተ ክርስቲያንን ታምራት፣ ድንቅ የሆነውን የጉዞ ማስታወሻዎችን እናንተ አድምጣችሁ ሌሎችም እንዲያደምጡ share አድርጉላቸው። Like፣ comment ላይ ደግሞ ሀሳብ ስትሰጡበት ለብዙሃኑ የመድረስ አቅሙ ከፍ ይላልና ሀሳብ አስተያየታችሁን በውስጥ መስመር አስቀምጡልኝ። በቀጣይ እንገናኛለን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለዓለም ሁሉ ላለሁ ሰላም ሁኑልኝ።